ፀሐይ።
ፀሐይ ተፈረደኝ።
ፀሐይ።
ጋዜጠኛ ፀሐይ ተፈረደኝ።
ፀሐይ።
ጓድ ፀሐይ።
ተወዳጇ ፀሐይ ተፈረደኝ።
ፀሐይ።
ኢትዮጵያን እንቃኛት።
በሀገራችን የሙዚየም እንቅስቃሴ ብልጭታው የታየው ከሌላው ዓለም በ3 ክፍለ ዘመን ዘግይቶ በ20ኛው ክፍለ ዘመን በ1936 ዓመተ ምህረት ነው። ለሙዚየም ስራ መነሻ የሆነውም በጊዜው ንጉሥ የነበሩት ቀዳማዊ ኃይለ ሥላሴና የተቀሩት መሳፍንት ጥቂት የነገስታትና የመሳፍንት የወግ የክብርና የማዕረግ ዕቃዎችን ለሕዝብ እይታ እንዲቀርብ በማድረጋቸው ነው።
ይህ ድምፅ ከብዙዎች የትውስታ ማህደር ዘንድ ያለ ነው። ጋዜጠኛና ወታደር ፀሐይ ተፈረደኝ።
ኢትዮጵያን እንቃኛት።
ባለውለታዎችን ሳሉ ማመስገን ያልረፈደ ስጦታ ነው ቢባል ከሀቅ የራቀ አይሆንም።
የኢትዮጵያ ባለውለታዎች ወዴት አሉ? ሰነዶቻቸው፣ ፎቶግራፎቻቸው፣ የእጅ ጽሑፎቻቸው የት አሉ? ለሀገር ምን ሰርተው ታወቁ? የሚሉትን ጥያቄዎች ለመመለስ ሞክረናል።
ታዲያ ጋዜጠኛን፣ ሴቶችንና ኢትዮጵያውያንን ማክበር ዓላማ ባደረገውና ተወዳጅ ሚዲያና ኮሚኒኬሽን ባዘጋጀው መድረክ ይህች እንስት ተመስክሮላታል። ስለ አበርክቶዋም ብዙ ተብሏል። ፀሐይ ተፈረደኝ ማን ናት?
ፀሐይ በኢትዮጵያ ጋዜጠኝነት ውስጥ በተለይ ሴቶች ወደ ሙያው እንዲመጡ ትልቁን አስተዋጽኦ ያደረገች ናት። ለብዙዎች አርአያ ናት። በኢትዮጵያ ሬዲዮ ውስጥ በጣም ብዙ ፕሮግራሞችን በመስራት እኛንም ደግሞ ወደዚህ ሙያ ከሳቡን ታላላቅ የኢትዮጵያ ጋዜጠኞች መካከል አንዷ እሷ ናት። በኢትዮጵያ ጦር ኃይሎች ፕሮግራም 1970ዎቹ 80ዎቹ ውስጥ በጣም ተደማጭ ፕሮግራም ነበረ። ልዩ ልዩ የኢትዮጵያን የጦር ሰራዊት ታሪኮች፣ ልዩ ልዩ ጉዞዎችን፣ መርከበኞችን፣ ባህር ሰርጓጅ ጦረኞችን፣ የተለያዩ ታሪኮችን በምታቀርብበት ሰዓት ብዙዎች እውቀት የገበየንበት፣ ብዙ ነገር ከሷ ያገኘንበት ነው። ፀሐይ በተለይ በዚህ በሰባዎቹ ውስጥ ለመጡት እና ከዛ በኋላም ለመጣ ነው እጅግ ትልቅ አስተዋጽኦ አድርጋለች።
ከፀሐይ ጋር የነበረኝ የስራ ጊዜ ለእኔ ወርቃማው የጋዜጠኝነት ጊዜ ነበር ማለት እችላለሁኝ። የወታደርነት ዲሲፕሊኗ፣ ይዛው የመጣችው ስርዓት በጋዜጠኝነቱ ሕይወት ውስጥ ከፍተኛ የሆነ ድርሻን አበርክቶላታል እና እኔ ፀሐይ ጋራ ለብዙ ዓመታት ሰርቻለሁኝ። Critical የሆነች፣ ፕሮግራሞችን በአግባቡ የምታይ፣ የምትነቅስ፣ ችግሮችን የምታወጣ፣ አዳዲሶቹን የምታስተምር ነች። እኔ ፀሐዬን በጣም የምኮራባት፣ በሙያው በጣም እንቁ የሆነች፣ ፈርጥ የሆነች፣ መልካም ጊዜን ያሳለፍኩባት ጓደኛዬ፣ ጋዜጠኛዋ፣ ወታደሯ፣ አገር ወዳዷ፣ እናቷ፣ ልጆቿን በስርዓት ያሳደገች፣ እግዚአብሔር እንኳን ለዚህ አበቃሽ።
የስራ ትኩረቷን ዛሬም ድረስ በሞገስ የማነሳው ነው። ፀሐይ ምንድን ነው የንብ ንግስት አይነት ነገር ትመስለኛለች። የንብ ንግስት ምለው ብቻ ብቻዋን አይቻት አላቅም ጭራሽ፣ እንደው በዙሪያዋ ተከባ ነው ብዙ ጊዜ እንትን የምለው እና ታታሪነቷን፣ ደፋርነቷን፣ በጣም መካሪነቷን የታላቅ እህት ያህልና የእናትነት አምሳያ ነው ያላት።
ጋዜጠኛና ወታደር ፀሐይ ተፈረደኝ በ1963 የልዑል መኮንን ትምህርት ቤት ተማሪ እያለች ከፍ ያለው የተማሪዎች አመፅ ትምህርቷን እንድታቋርጥ አስገድዷት በ18 ዓመቷ የውትድርና ዓለምን ተቀላቅላለች።
እኔና ፀሐይ በዚህ መልኳ ነው የምንተዋወቀው። በዚህ መልኳ ዘመን በዚሁ ዩኒፎርም በሰባዎቹ አጋማሽ ፀሐይ ያ ወቅት የኛ ወቅት እንደናንተ የሰላም ጊዜ አልነበረም። እያንዳንዷ ደብዳቤ፣ እያንዳንዷ ስልክ መዘዝ አላት። ሀገሪቷ የተከበበችበት ጊዜ ነው። ጠላቶቻችን አዲስ አበባን ለመግባት አሳር የሚያዩበት እኛም አሳር የምናይበት ጊዜ ነው። የዚያን ጊዜ ፀሐይ ደርባባ ነበረች። ሁላችንም ፊታችን ሲጠቁር የምታቀላን እሷ ነበረች።
እናት ነበረች፣ እኛን ያስተማረች ነች። የንጉሠ ነገሥቱ ወታደር ፀሐይ ተፈረደኝ።
ፀሐይ ተፈረደኝ የትምህርት ፍቅሯም ሌላ መለዮዋ ነው።
ለልጆቿ አርአያ እስከ መሆን መማር፣ ዲፕሎማ፣ ዲግሪ፣ ማስተርስ።
I can፣ እችላለሁ የሚል አሁን እሱን በትምህርቷ ላይ እንግዲህ ከጡረታም በኋላ ነው እንግዲህ ሁለተኛ ዲግሪዋን እንትን ያለችው። ከዛ በኋላ የውትድርና ዓለሟን ስናይ፣ ከዛ የጋዜጠኝነቱንና እነኚህ ብዙ አብነት የሆኑ ገጸ ባህሪዎችን ነው የምትጫወተው ለእኔ ማለት ነው in real life።
ጅማሯን በጦር ኃይሎች አድርጋም በኢትዮጵያ ሬዲዮ ለጋዜጠኝነት ሙያ እንደኖረችለት ይነገራል።
ጉዟችን በስተደቡብ ምዕራብ አቅጣጫ ነው፣ ማኦና ኮሞ ከሚባሉ ብሔረሰቦች ዘንድ ለመድረስ። እነሱን ለማግኘት ደግሞ ወደ ቤኒሻንጉል ጉሙዝ ብሔራዊ ክልላዊ መስተዳድር መጓዝ፣ ከዚያም ርዕሰ ከተማዋን አሶሳን መርገጥ ግድ ነው።
ሕዝብ ውስጥ ውላ እያደረች፣ የሕዝቡን ባህል እያስተዋወቀች፣ የሕዝብ ድምፅ ለመሆን የበቃች አንጋፋ ጋዜጠኛ ፀሐይ ተፈረደኝ። ፀሐይ እንደ ሪፖርተር መረጃ ሰርሳሪ፣ እንደ ፕሮዲውሰር ማራኪ ፕሮግራም ቀማሪ፣ እንደ ኤዲተርም መንገድ መሪ። ይህ በኢትዮጵያ ለመጀመሪያ ጊዜ የዓለም አቀፍ የሬዲዮ ቀን በዓል ላይ ተሸላሚ ሆና በተቸራት ሰርተፍኬት የሰፈረ ጽሑፍ ነው። ጋዜጠኛና ወታደር ፀሐይ ተፈረደኝ ከሙያ አበርክቶዋ ባሻገር ግን ለቤቷ ማገር ሆና ኖራለች።
እናታችን ለሁሉም ሰው አንድ ናት። ፍቅሯም ቁጣዋም ፊት ለፊት ነው። ለእኛም ይኸው ናት። ሁለት የማትደራደርባቸው ነገሮች ቢኖሩ ልጆቿና አገሯ ናቸው። ለሁለቱም ከልቧ ያለ እረፍት ሰርታለች፣ ተሳክቶላታልም። ከሁሉም በላይ በነፃነት አሳድጋናለች። በራሷ አምሳልም ቀርጻናለች። ደፋር፣ እውነተኛ፣ ያሰበችውን የምትሆን፣ ፍትህ የገባትና ቆራጥ ነች። በስራ ዓለም ካላት ስኬት ባሻገር ምንም እንኳን እጅግ አስቸጋሪ ቢሆንም እናታችን በቤት ውስጥም ባለሙያ ነች። የእጅ ስራዎች፣ ሹራብ፣ ጥልፍ አሳምራ የምትሰራም ነች። ቤት ሰሪም ናት። ምንም አይቀራትም። ሙሉ ሰው ነች። ችግር አይበግራትም። እንዲያውም የበለጠ ያጠነክራታል። ብትወድቅ አቧራውን አራግፋ ትነሳለች እንጂ ፈጽሞ የወደቀችበት አትቀርም። እንደ አዲስ ለመጀመር ሁለት ጊዜ አታስብም፣ አትጠራጠርም፣ ትነሳለች። ላሰበችው ነገር ጊዜ፣ እድሜ፣ ምንም አይነት ሁኔታ አይገድባትም። ከዲፕሎማ እስከ ማስተርስ ከኛ ከልጆቿ ጋር እኩል ነው የተማረችው። በጋዜጠኛ ሙያ ያላደረሰችው ክፍለ ሀገር የለም። ከቤት እስከ አደባባይ ዘግባለች። የብዙ ሰዎችን ልብ ነክታለች። በሚዥጎደጎደው ድምጿ የብዙ ሰዎችን ቀልብ ገዝታለች። ከቤተሰቦቿ ጋር የምታሳልፈው በቂ ጊዜ አልነበራትም። እስከ ሌሊትና በዓላትን ጨምሮ መስራት ነበረባት። ስራ አሁንም ድረስ ትልቁ የሕይወቷ ክፍል ነው። እንዲህ አይነት ኃላፊነት ያላቸው ሰዎች ከኋላቸው መስዋዕት የሚከፍሉ ቤተሰቦች እንዳሏቸው ማስታወስ ተገቢ ነው ብዬ አስባለሁ።
ታዲያ ባለውለታዎችን ማክበር ሀገርን ከማክበር ጋር ተዛምዷል።
የስራ ጓደኛ ጋር፣ ሌላ ማህበሮች ጋር፣ ሌላ ማለት አንድ ሰው ስንት መልክ ነው ያለው? በቤት ውስጥ ነው እናት ናት። በብዛት የምናየው እሱን part ነው። የስራውን part፣ የጓደኞችን part፣ የማህበር ውስጥ part፣ የዛ ያን ሁሉ በጥልቀት ላናቅ እንችላለን። እና እንደዚህ አይነት ፕሮግራሞች እኛ ራሱ አዳዲስ የምንሰማቸው ነገሮች አሉ እዚህ ውስጥ እና life ፏም ምን ያክል deep እና ሰፊ እንደነበር ያሳያል ማለት ነው።
በህይወት ሙያተኞቻችን በጣም አንጋፋዎቻችን ኖረው ሲወደሱ ከማየት በላይ በጣም ደስ የሚል ነገር የለም። የሆነ ወቅት ላይ ከሆነ ከስርዓት ጋር የሰዎች ላይ እንዲህ labeling እየተለጠፈ የሚገፉበት፣ ነባርነትና አንጋፋነት የሚኮነንበትና ከሆነ ስርዓት ጋር እየተያያዘ marginalize የሚደረግበት ጊዜ ነበር።
ሰው ማመስገን ለሰራው ስራ እውቅና መስጠት ወይም ስራው ማድነቅ በጣም በቀላሉ የምንተገብረው ድርጊት ነው አይደለም? አመሰግንሻለሁ ማለት፣ ጥሩ ሰርተሃል ማለት ቀላል ነገር ነው። ግን በተመስጋኙ ልብ ውስጥ የሚገነባው ግንብ ግን በጣም ትልቅ ነው። ጂም ስቶቫል የሚባል አሜሪካዊ ደራሲ አለ። የተናገረው አንድ ነገር አለ። ምን ይላል? ሁልጊዜም ሌሎች የሚሰሩትን ከልብ ማስተዋል ተገቢ ነው። ስለዚህ ከጎናችን ሰው ሲሰራ ሁሌም እንየው ነው። ጥረታቸውን፣ ትጋታቸውን ማድነቅ እንዲሁ የበጎ ስብዕና መገለጫ ነው። ስኬታቸውን አይቶ፣ ዘርተው ያጨዱትን ተመልክቶ አንተ አንቺ ልትመሰገኝ ወይ ልትመሰገን ይገባል ማለት ከደግ ልብ የሚመነጭ ደግ አስተያየት ነው። ከዛም ያልፍና የተሻለ እንዲሰራ ማበረታታት ወይም እንድትሰራ ማበረታታትና መመኘት በጎ ጠባይ ወይም የበጎ ጠባይ ወይም መልካም ሀሳብ ነው ይላል። መልካም ስብዕና ደግሞ እና ሌሎችን ሳንሰስት ለስራቸውና ለማንነታቸው እውቅና ስንሰጥ፣ ስናመሰግናቸው፣ ስንረዳቸው ሁላችንም አሸናፊዎች ነን። ዛሬ ሁላችንም አሸንፈናል ማለት ነው። ምክንያቱም ፀሐይን አመስግነናል፣ እሷ ደግሞ በተሯ እኛን ታመሰግናለች። ስለዚህ መሸናነፍ የሚባል ነገር የለም። ሁላችንም አሸናፊዎች ነን ነው።
የተቸረው ክብር በፀሐይ ላይ ያስተጋባው ስሜት የተለየ ነው።
ትልቅ ነገር ነው። ለራሴ ትልቅ እርካታ ነው። በህይወት ቆሜ ይህን በማየቴ እጅግ በጣም ደስተኛ ነኝ። በተረፈ ግን በዚህ ዘርፍም በሌላም ቢሆን ባለሙያዎች እንደዚሁ ስላሉ መመሰጋገን መጀመሩ፣ መመሰጋገን መኖሩ በጣም ደስ ይላል እና ባህሉ ሊዳብር ሊለመድ ይገባል ባይ ነኝ። ትልቅ አስተዋጽኦ የነበራቸው ሰዎች የነበሩ ሲሆን ግን ይህንን ማስታወሻ የሚያበረክትላቸው ሰዎች አላገኙም። ስለዚህ ሁለት ነገር ነው እኔ ጋ። አንድ፣ እኔ ብዙ ይቀረኛል፣ ሰራሁ ብዬ ምረካ አይደለሁም። ግን ለሰራሽውም ስራ ይገባሻል ከተባለ ያዘጋጁትን ልጆቼንም ሚዲያውንም እጅግ በጣም አመሰግናለሁ። ከዛ በተረፈ ግን ሌሎች እንዲሁ ባለሙያዎችም ስላሉ በዚሁ ይቀጥላል ብዬ አስባለሁ።
ፀሐይ።
ፀሐይ ተፈረደኝ።
ፀሐይ።
ጋዜጠኛ ፀሐይ ተፈረደኝ።
ፀሐይ።
ጓድ ፀሐይ።
ተወዳጇ ፀሐይ ተፈረደኝ።
ፀሐይ።
ኢትዮጵያን እንቃኛት።
በተለይ ኢትዮጵያን እንቃኛት በተሰኘው ሌሎችም እንደ በሕይወት ዙሪያና ሴቶች ፕሮግራሞችን ስታዘጋጅ የነበረችበት፣ በአራቱም የአገሪቱ ማዕዘን እየዞረች የሰራችበት የኢትዮጵያ ሬዲዮ ደግሞ ለፀሐይ ትልቅ ትርጉም አለው።
የኢትዮጵያ ሬዲዮን እወደዋለሁ። ኢትዮጵያ ሬዲዮ ውስጥ በማገልገሌ ከኢትዮጵያ ሬዲዮ ጋር በተያያዘ ስሜ በመነሳቱ እጅግ በጣም ደስተኛ ነኝ። ለምን ጊዜው የማከብረው ድርጅት ነው።
ከኢትዮጵያ ሬዲዮ በኋላም የኢትዮጵያ ሴት ጋዜጠኞች ማህበር ቦርድ ፕሬዝዳንት፣ የኢትዮጵያ ወጣት ሴቶች ክርስቲያናዊ ማህበር የቦርድ አባልነት የሚጠቀሱ ድርሻዎቿ ናቸው። ታዲያ ባለውለታዎችን ማክበር ሀገርን ማክበር አይደለምን? ሰላም።
ፀሐይ።
ፀሐይ ተፈረደኝ።
ፀሐይ።
ጋዜጠኛ ፀሐይ ተፈረደኝ።
ፀሐይ።
ጓድ ፀሐይ።
ተወዳጇ ፀሐይ ተፈረደኝ።
ፀሐይ።
ኢትዮጵያን እንቃኛት።